ቻችን እንደምን አላችሁ? ይህ በኩታበር ወረዳ መንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት አዘጋጅነት ወደ እናንተ የሚቀርበው ኩታ ቲቪ የተሰኘው የቴሌቪዥን ፕሮግራማችን ነው። እንግዲህ በዕለቱ ፕሮግራማችን የተለያዩ ወረዳዊ ዜናዎችን ወደ እናንተ እናደርሳለን። በደቡብ ወሎ ዞን የኩታበር ወረዳ ጤና ጥበቃ ጽሕፈት ቤት የ2008 ዓመተ ምህረት እቅድ አፈጻጸም በማስመልከት ከሚመለከታቸው አካላት ጋር ውይይት አካሄደ። በደቡብ ወሎ ዞን የኩታበር ወረዳ ትምህርት ጽሕፈት ቤት በ2009 ዓመተ ምህረት የተማሪዎች ምዝገባና የትምህርት ቤቶችን ገጽታ ግንባታ አስመልክቶ ከሚመለከታቸው አካላት ጋር በመሆን የንቅናቄ መድረክ አካሄደ። በደቡብ ወሎ ዞን በኩታበር ወረዳ ማህበረሰብ አቀፍ ጤና መድን ከተለያዩ አዲስ አበባ ክፍለ ከተማ ተውጣጥተው ከመጡ ባለድርሻ አካላት ጋር የልምድ ልውውጥ ፕሮግራም አካሄደ። ወሎ ዞን በኩታበር ወረዳ በተከታታይ የክረምት ወራት ሲሰጥ የነበረው የበጎ ፈቃድ አገልግሎት ማጠቃለያ ፕሮግራም ተካሄደ። በደቡብ ወሎ ዞን የኩታበር ወረዳ ጤና ጥበቃ ጽሕፈት ቤት የ2008 ዓመተ ምህረት እቅድ አፈጻጸም በማስመልከት ከሚመለከታቸው አካላት ጋር ውይይት አካሄደ። በውይይቱ የቀበሌ አስተዳዳሪዎች፣ የጤና ባለሙያዎች፣ ጤና ኤክስቴንሽኖችና ለጉዳዩ አስፈላጊ የሆኑ አካላት ተሳታፊ ሆነዋል። በውይይቱም 18 የጤና ፓኬጆችን በማስመልከት እንደ ወረዳ ምን ደረጃ ላይ እንደተደረሰና በየቀበሌው ያሉ አፈጻጸሞች በመገምገም በድክመትና በጥንካሬ በመለየት ገለጻ ተደርጓል። ተቀናጅቶ በአደረጃጀት ያለመስራት፣ የውሸት ሪፖርት መስፋፋት፣ የአገልግሎት አሰጣጥ ችግር መኖር፣ ለቀበሌ የሚሰጡት ተግባራት ተደራራቢ መሆን፣ የጤና ስራ በሚፈለገው መንገድ ውጤታማ እንዳይሆን እንቅፋቶች እንደነበሩ በውይይቱ ወቅት የተነሱ ሀሳቦች ነበሩ። በቀጣይም ችግሩ የሚመለከታቸው አካላት ከችግራቸው እንዲወጡ የቁጥጥርና የክትትል ስራን በማጠናከር የእናቶች የወሊድ አገልግሎት፣ የሃይጂንና ሳኒቴሽን፣ ወባ፣ ቲቢ፣ HIV ኤድስ እና ሌሎች ተላላፊ በሽታዎችን በመከላከልና በመቆጣጠር ላይ ያተኮረ ስራ ከጤና ሰራዊቱ እንደሚጠበቅ በመጠቆም ለተግባሩም ሁሉም ባለድርሻ አካላት የበኩሉን መወጣት እንዳለበት የጋራ መግባባት ላይ በመድረስ ውይይቱ ተጠናቋል።
ስለዚህ ከህብረተሰቡ የግንዛቤ ማነስ ጋር ተያይዞ በቃ አለመታዘዝ ማለት ነው። ሴት በመሆናቸው የተወሰኑ የተነሱ ነገሮች አሉና እሱም አካባቢ ላይ የጋራ ማድረግ ይጠይቃል ብዬ
በደቡብ ወሎ ዞን በኩታበር ወረዳ ማህበረሰብ አቀፍ ጤና መድን ከተለያዩ አዲስ አበባ ክፍለ ከተማ ተውጣጥተው ከመጡ ባለድርሻ አካላት ጋር የልምድ ልውውጥ ፕሮግራም አካሄደ። ዝርዝሩን ኡስማን ኢማም እንደሚከተለው ያቀርብላችኋል።
በደቡብ ወሎ ዞን በኩታበር ወረዳ ማህበረሰብ አቀፍ ጤና መድን ከተለያዩ ከአዲስ አበባ ክፍለ ከተማ ተውጣጥተው ከመጡ ባለድርሻ አካላት ጋር የልምድ ልውውጥ ፕሮግራም አካሄደ። በኩታበር ወረዳ የ05 ቀበሌ ነዋሪ የሆኑት አቶ ሙልጌታ አሊ እንደገለጹት የጤና መድን አገልግሎት ከመምጣቱ በፊት ቤተሰቤን የማሳክመው ከፍተኛ ወጪ በማውጣት ነበር። ነገር ግን በአሁኑ ሰዓት ባለው የጤና መድን አገልግሎት ውስጥ በመታቀፍ በትንሽ ዋጋ በወረዳችን ውስጥ በሚገኘው ጤና አጠባበቅ ጣቢያ በቀላሉና ከጥሩ መስተንግዶ ጋር ቤተሰቤን አሳክማለሁ ሲሉ ተናግረዋል። አርሶ አደሩ አያይዘውም ጤና መድን ውስጥ ስገባ መንግስት ገንዘቤን ከእጄ ፈልቅቆ ወሰደብኝ የሚል አስተሳሰብና አመኔታ እንደነበራቸው ገልጸው በአገልግሎቱ ጥሩ ግንዛቤ ካገኙ በኋላ ግን ጤና መድን እንደ ረዳት ዘመድ በመሆኑ ሌሎች የአካባቢው ማህበረሰብም ተጠቃሚ ቢሆኑ ጥሩ ነው ብለዋል። ሌላኛዋ ስማቸውን ያልጠቀሱት የ05 ቀበሌ ነዋሪ የሆኑት በጤና መድን አገልግሎት ውስጥ በመታቀፍ አንድ ልጃቸው ታሞ ከወረዳው ጤና ጣቢያ እስከ ጥቁር አንበሳና ጳውሎስ ሆስፒታል ድረስ በመሄድ በነፃ ከሚባለው ዋጋ ባልተናነሰ ያሳከሙ እንደሆነና ከሕክምና ከተመለሱ በኋላም ለማህበረሰቡ በተለይ በሴቶች ላይ ስለ ጤና መድን ጠቀሜታ የግንዛቤ ፈጠራ ስራ መስራታቸውን ገልጸዋል። በሌላ መልኩ በአዲስ አበባ ክፍለ ከተማ መስተዳድር የቦሌ ክፍለ ከተማ የማህበረሰብ አቀፍ ጤና መድን ፕሮግራም አስተባባሪ የሆኑት አቶ አብይ ሙሉጌታ እንደገለጹት የጤና መድን አገልግሎት በሀገራችን በ2003 ዓ.ም በፓይለት መልኩ በተወሰኑ አራት ክልሎች ላይ መጀመሩን አትተው ይህ ስርዓት መደበኛ ባልሆነው ክፍለ ኢኮኖሚ የተሰማራውን ሰፊ ህብረተሰብ ማለትም አርሶ አደሩን፣ ነጋዴውና በግል ስራ ተሰማርቶ የሚተዳደረውን የህብረተሰባችን ክፍል የሚያቅፍና በተጓዳኝ ደግሞ የማህበራዊ ጤና መድን የሚባለው በመንግስት የሲቪል ሰርቪስ የልማት ድርጅቶችን ተጠቃሚ የሚያደርግ ነው ብለዋል።
ቻችን እንግዲህ አብራችሁን ስለነበራችሁ ከልብ እያመሰግን፣ ስለ ፕሮግራማችን አስተያየት ወይም ደግሞ ጥቆማ መስጠት ከፈለጋችሁ በስልክ ቁጥራችን 033 448 0239 ወይም ደግሞ በፌስቡክ ድረገጻችን ኩታበር Communication Affairs Office በማለት።